የእኛን ስራ ታውቀዋለህ። የምንሰራቸው ስራዎች ትንሽ risk ያላቸው ናቸውና ራሳችንን ህይወታችንን አደጋ ላይ ጥለን ነው የምንሰራው።
አልኳችሁ ሳየው በጣም ደንግጫለሁ። ግን በዚህ ልክ ስር ይሰዳል ብዬ አላሰብኩ ነበር።
ግራ እጄም እግሬም አይንቀሳቀስም። በዚህ መጣ እናቴ ነገር እንዳትልብኝ ስል ምናልባት ላቆመውም ይችላል።
ወዴት እንደምገባ ሁሉ ግራ ገብቶኛል።
ሲሄዱ ወጥመድን እየሞከሩ እንግዲህ አብዛኛው ሰዎች እየተደናቀፉ ነው የሚገኙት እና ቀላል አይደለም። እንደዚህ በድንገት ፈልጉልን፣ አግኙልን፣ አግኙልን የምትሉ ሰዎች አላችሁ። በጣም እንደጨነቃችሁ እናውቃለን።
ደህና ነኝ ሶፊ፣ ምንም የሚያሳስብ ነገር የለም። አዎ።
እንግዲህ እኛም ፍላጎታችን እሱ ነው። ግን ያው ደግሞ እንትንም ደግሞ ጸበሉም በጣም አሪፍ ነው። መድኃኒቱን ግን ያው እንዳልከኝ ብተው ይሻላል።
እንዴት ነህ? ሰላም ነው?
ሰላም ውድ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ተመልካቾቻችን የአብዛኞቻችሁን ጥያቄ የሆነውን የንስር አይን የንስር አይን የንስር አይን በሚለው ዙሪያ ነው እና ደግሞ አብዛኞቻችሁ እያየው ነው። ሶፊ ለምን ዝም ትላለህ? የንስር አይን ፈልግልን፣ የንስር አይን ፈልግልን እያላችሁ ነው። ዝም አላልኳችሁም። እንግዲህ አብዛኛው ሰዎች ቴሌግራም ላይ እንደዚህ የምትደውሉልኝ ሰዎች አላችሁ። ከእናንተ ጋር የምችለውን ያህል እየመለስኩላችሁ ነው። ግን ለሁላችሁ መልሼ ስለማልችለው ደግሞ ጠቅለል ደግሞ አድርጌ ነው ለሁላችሁ ለመመለስ ያህል ነው። እንግዲህ ያው እኔና የንስርን በደንብ ነው የምንተዋወቀው። በደንብ ያለን ቀረቤታ አብዛኞቻችሁ የምታውቁ ይመስለኛል። ከዚህ በፊትም አንዴ ታሞ የነበረ time ላይ ሄጄ ምናምን ጠይቄው ምናምን የነበረውን
ድንገት ጃኬት ኪሴ ውስጥ ስገባ ነው መርፌ ወጋኝ። ምናምን በነጋታው በሁለተኛ ቀን ምናምን እያለ ሰውነቴ እምቢ እያለ መጣ። ታውቃለህ፣ በግራ በኩል እጅም እግሬም አልሰራም አለኝ ማለት ነው። አልንቀሳቀስም።
ሙሉ part ማለት ነው። ግራ እጅም ሙሉ
አዎ፣ ግራ እጅም እግሬም አይንቀሳቀስም። በዚህ መጣ እናቴ ነገር እንዳትልብኝ ስል ምናልባት ላቆመውም ይችላል።
ካሉ እየሰጡ የነበረው መድኃኒት ምንም ለውጥ አላመጣም። ምን ያህል ጊዜ ተጠቀምከው መድኃኒት?
No ማለት የለም። ምን አለ መሰለህ፣ መድኃኒቱ ለረጅም ጊዜ የሚወሰድ መድኃኒት ነው። ገባህ አይደል?
እንዴት ነው ወደ ስራው ትመለሳለህ? እንግዲህ እኛ
የእኛን ስራ ታውቀዋለህ። የምንሰራቸው ስራዎች ትንሽ risk ያላቸው ናቸውና ራሳችንን ህይወታችንን አደጋ ላይ ጥለን ነው የምንሰራው።
ቀረቤታችን አይታችሁ የምንተዋወቁ ላይ ያልመሰላችሁ ሰዎች ነበርና በደንብ ነው የምንተዋወቀው። በደንብ ነው ማለት በደንብ ነበር የምንገናኘው እና ያው እንግዲህ ከሰሞኑ ከእናንተ እኩል ነው፣ አልዋሻችሁም። ቀደም ብሎ የሆነ ተደውሎልኝ ነበር፣ አልመለስኩም ነበር። የራሴም ስራ ወደዚህ ወደዚህ እያልኩ ነበር እና ከዛ በኋላ ግን ሚዲያ ላይ ምናምን ነው ያየሁት እና አላመንኩም ነበር። ያው አብዛኞቻችሁ ያያችሁት ይመስለኛል። አላያችሁትም ካላችሁ ቀንጨብ አድርጌ እዚህ ጋር አስገባላችኋለሁ። እናትዬ የሆነው ልጅ ጠፋ ረጅም ጊዜ ሆኖታል ምናምን ብላ ነበር መጀመሪያ የቀረበው። ከዛ
ወዴት እንደምገባ ሁሉ ግራ ገብቶኛል። ልጄ ልጄ ለማንም እኮ ሯጭ ነው ልጄ። ዛሬ ግን እሱስ የት እንደወደቀ ሳላውቀው ልጄ።
ዛሬ እጅግ በጣም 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 አሳዛኝ ዜና ነው ይዤ የመጣሁት።
በዚህ መልኩ ባይሆን ትውውቃችን እጅግ መልካም ነበር ከተመልካቾች ጋር። ያው ከአንተ ጋር እንኳን በደንብ እንተዋወቃለን፣ በስራም እንገናኛለን። ከካሜራ ጀርባ እንግዲህ ከንስር አይን ጋር ረጅም ጊዜ ለሚባል ጊዜ ሰርቻለሁ። በጣም በጥንቃቄ የሚሰሩ ስራዎችን ነው የምንሰራው እና ረጅም ጊዜ ማንተኛባቸው ጊዜያቶች አሉ። ብዙ ሰዎችን ለመከታተል ብዙ ሰዓት የምናጠፋበት ሁኔታዎችም ነበሩ እና ከባድ ነው የእኛ ስራ እና ለአደጋም ተጋላጭ የሆነ ስራ ነው እና እንትን ተመልካች የሚረዳው እንጂ በጣም ብዙ ግጭቶች አሉ ከካሜራ ጀርባ። ጥል normal ነው። በቃ ይሄ መደባደቡ ምኑ ምናምን normal ነው። ያው ከህግ አንጻር ምናምን ነገሮችን ለመፍታት እንሞክራለን እንጂ በጣም አስቸጋሪ ጸባይ ያላቸው ሰዎችን ነው የሚጋፈጠው ፊት ለፊትም። ያው ግን ከዛ በኋላ ነገሮችን እንትን ስንል ከዛ ጀርባ ያለው ነገር በጣም ትልቅ ነገር ይዞ እንደሚመጣ የተረዳ ነው። ያው ከዛ በኋላ ነው። በማግስቱ ያው ያንን case already ጀምሮታል። ከባድ እንደሆነ እሱም ተረድቶታል ይመስለኛል። ያለውን ነገር ሲያይ አንዳንድ ከሰበሰበው መረጃ አንጻር ያለው ነገር ከባድ እንደሆነ ተረድቶታል ይመስለኛል እና አልተኛም ነበር ያለብኝ ምናምን ሲል ነበር። ያገኘው መረጃ ይኑር አይኑር እኔ ምንም አውቀው ነገር የለም። የተለየ የሰማሁት ነገር የለም። ምናልባት ቪዲዮውን ደጋግሞ ሲያይ መረጃዎቹን እንትን ከዛም ውጭ ደግሞ ያው በቃልም የተቀበላቸው መረጃዎች አሉ። እነዛን ሲያይ በጣም አስቸኳይ ነገር እንደሆነ ተረድቶ ይሁን አላውቅም፣ በጠዋት ነበር የወጣው በማግስቱ ማለት ነው።
ስለዚህ አሁን እኔ ይህንን case ይዞ በዚህ case ምክንያት ነው የንስር አይን ወንድሜ የጠፋው ብለህ እንድታምን ያደረገ ነገር ምንድን ነው?
ከዛ በኋላ ነው መልሼ እኔ ጉዳይን ከጨረስኩ በኋላ መልሼ ስደውል ስልኩ አይሰራም።
የእሱም ስልክ አይሰራም፣ የሹፌሩም ስልክ አይሰራም። አስደንጋጭም ነገር ስለነበር፣ ምክንያቱም ለሰከንድ ስልክ ከተዘጋ ያው እኛ ስራ ላይ ታውቃለህ የሆነ ነገር አጋጥሞናል ብለን ነው የምናስበው። እና ሄጄ በሩን አንኳኩቼ እንዲህ የመጡ ሰዎች አሉ፣ በፍጹም ምንም አይነት ሰው አልመጣም ነው የተባልኩት። እና በጣም በእርግጠኝነት ያን case እነዚህ ሰዎች እነዚህን ልጆች በማፈላለግ ውስጥ ነው የሆነ ነገር የሆኑት። ሾፌሩም
እነሱ የሄዱበት ቦታ ደግሞ ሌላ ቦታ ነው። መኪናዋ ተገኝታለች። እነሱን ነው ማግኘት ያልተቻለው። ግን በዚህ 4 ቀን ውስጥ ምን ተደረገ? ምን አደረጋችሁ? በእንደዚህ አይነት ሁኔታ ባንገናኝ ደስ ይለኝ ነበር። ሁልጊዜም በደስታ እንድንገናኝ ነው ምኞቴ። ለተፈጠረው ነገር እጅግ በጣም አድርገን እናዝናለን።
ልጄ ከእጄ ወጣ፣ ልጄ ከእጄ ወጣ። እባካችሁ እናንተ ፈልጉልኝ። አለ እናንተ ማንም የለውም፣ ወንድም የለውም። እና አለ እናንተ እኔ ሴት ነኝ። በዚህ አቅሜ ምንም የማደርገው ነገር የለኝ። ምንም አላደርግም። ወላድ ይፍረደኝ፣ ወላድ ይፍረደኝ። ውልቅ ብሎ ቀረብኝ። ፍረዱኝ እናንተ፣ እናንተ ፍረዱኝ። ሌላ ምንም መምለው የለም። ልጄ ወጣ፣ ልጄ ወጣ። እባካችሁ ልጄ ወጥቶ ቀረ። እናንተ ፍረዱኝ። በወደቀበት ይውልኝ እስቲ።
እያየሽ ነው፣ ጥረት እያደረግን ነው እና እኛም ወንድማችንን ያጣ ነው ማሚ፣ እያየሽ ነው። እኛም መተኛት አልቻልንም። ብዙ ነገር እየሆነ ነው፣ እየተፈጠረ ያለው ነገር ታውቂዋለሽ ማሚ።
ለማንም እኮ ሯጭ ነው ልጄ። ዛሬ ግን ለሱስ የት እንደወደቀ ሳላውቀው ልጄ።
በኋላ እንግዲህ በጣም ደንግጬ ነበር፣ አላሿችም። ግን ቪዲዮ ደግሞ መስራት አልቻልኩም ነበር። የምችለውን ያህል ለማድረግ እየሞከርኩ ነበር። እንደዚሁም ደግሞ የተለያዩ ከነዛ ላይ ጋር ያው ዱካሾን ከእነሱ ጋር በመተባበር ያው ካሜራማኑ አለ ስራዬን እነሱ ጋር በመሆን ምንችለውን ያህል ክትትል ለማድረግ እየሞከርኩ ነበር። እንግዲህ አሪፍ ወንድማችን ነው። እንግዲህ አብዛኞቻችሁ እንግዲህ አብዛኞቹ ለድሃዎች እየደረሰ የነበረ ነው። በጣም ብዙ ጥሩ ጥሩ ስራ እየሰራ የነበረ ሰውና ድንገት ነው የተሰለበውና ያው ምንችለውን ያህል ለማድረግ እየሞከርን ነበርና አብዛኞቻችሁ ሰዎች ዝም አልክ ዝም አልክ እያላችሁኝ ስለነበረ ዝም አለማለቴም በዛው ለመንገር ያህል ነውና ተመልካቾቻችን አሁንም የሆነ የሰማሁት ቅንጭብጫ ስላለ ወደዛ እየሄድኩ ነው። ቪዲዮ የማልሰራበት እንግዲህ ያው አሁን ውስብስብ ታሪክ ነው። እንግዲህ አብዛኞቻችሁ እያያችሁት ከሆነ ውስብስብ ያለ ታሪክ ነው። አንድ ቦታ ስትሄዱ ወጥመድ ውስጥ እየከተቱ ነው ብዙ ነገር። ብቻ እኔም ከጀርባ ሆኜ ያለውን ነገር ለማጣራት የሞከርኩ ነው። እንደዚሁም ደግሞ የተለያዩ ሰዎችም ሌሎች ሰዎችንም እንግዲህ እየመርኩኝ እንግዲህ ወደ ህግ አካል የሚሄዱ ሰዎች አሉ። እነሱ ጋር በመሆን እንደዚሁም ደግሞ አብዛኞቹ ሚዲያዎችም ደግሞ እንግዲህ የሚሰሩ ሰዎች ስላሉ እሱ ላይ ስሩበት፣ በደንብ ስሩ፣ ተፈልጎ ወንድማችን እንግዲህ መገኘት አለበት እያለን ነበር። እንግዲህ በምንችለው አቅም አብዛኞቹ ሰዎች ጋር ከጀርባን በመሆን የምንችለውን ያህል እያደረግን ነው የምንገኘው እና ዝም ልለውም አልችልም። አይደለም እናንተ ስለጠየቃችን ስለሆነ ያለን ቀረቤታም ዝም እንድልለውም አያደርገኝም እና ያው ከጀርባ ሆኜ የምችለውን ያህል ለማድረግ እየሞከርኩ ነው። እንግዲህ እንደዚሁም ደግሞ ያው አስደሳች ነገር ያው እንግዲህ እስቲ ያው ከተወራ ያው አንዳንድ ነገራቶች ሊበላሽብን እንደዚሁም ደግሞ አንዳንድ ሰዎች ትንሽ ውስብስብ ታሪኩ ትንሽ ያው ከጀርባም ስላለን ትንሽ ታሪኩ ውስብስብ ስለሆነ እያደረጉትም ያሉት ነገራቶች ብዙ ነገር ውስብስብ እያደረጉብን ስለሆነ ያለውን ነገር ሙሉ ለሙሉ ወደ ሚዲያ አናወጣም እና ያው እነሱም እየተሰወሩ እየጠፉ በጣም ብቻ ብዙ challenge ያለውን ነገር ነው እያሳለፍን ያለ ነው። እኔም ከአብዛኞቹ ከጀርባኝ እንዳልኳችሁ ያው የምችለውን ያህል እየሞከርን ነው እና ያው አብዛኞቻችሁ ተጨንቃችኋል። እንግዲህ ያው ለእናንተ ያው ልለው የምችለው እንግዲህ በቅርቡ እንግዲህ አንዳንድ የደረስንባቸው ነገራቶች ስላለ ለእናንተ ጥሩ ዜና እናበስራችኋለን ብዬ ተስፋ አደርጋለሁ። በቅርቡ አዲስ ነገር ይኖራል። ግን ደግሞ ያው ይሄ ይሄ ነው እያልን እያንዳንዱን detail እናውጣ ከሆነ እነሱን ማሸሽ መደበቅ ስለሚሆን ያለውን ነገር ሙሉ ለሙሉ ወደ እናንተ አላወጣም። ስለዛ ዝም አልኳችሁም ለሁላችሁም ልመልስላችሁ አልችልም ብዬ ስላሰብኩ ነው ለእናንተ ለማስረዳት ያህል ነው። እና ይሄ ነው ልላችሁ አልችልም። በጣም ውስብስብ የሆነ ነገር ነው። አንዱ ነገር ተያዘ ሲባል ያመልጣል። እንግዲህ አብዛኞቻችሁ እያያችሁት ነው መሰለኝ የሆነ ነገር ተስተካከለ የሆነ ቦታ ስል እንደው even ወጥመድ ራሱ ለመስከት እስከ መድረስ ያረሱ እንግዲህ አብዛኞቹ ሰዎች እንደው የተለያዩ ነገራቶች እያሉ ራሳቸው ስትሄዱ ወጥመድን እየሞከሩ እንግዲህ አብዛኞቹ ሰዎች እየተደናቀፉ ነው የሚገኙት እና ቀላል አይደለም። እንደዚህ በድንገት ፈልጉልን አግኙልን አግኙልን የምትሉ ሰዎች አላችሁ። በጣም እንደጨነቃችሁ እናውቃለን። More ግን እኛ ደግሞ ማለት እንዴት መሰላችሁ ከምታዩት እናንተ አብዛኞቻችሁ እንደው ተመልካች ናችሁ። ከእናንተ በበለጠ more በአካል ነው የምናውቀውና በደንብ ነው ወንድማችን ነው። So በጣም ነው የሚከብደው ይህን ራሱ አምኖ መቀበልና በጣም challenge አለው። ግን ምንችለውን ያህል ዋጥ አድርገን ነው ምንችለውን ያህል እየሞከርን ነው የምንገኘው። ስለዛ ያው ዝም አላልናችሁም እና ፈልጉልን አግኙልን ቀላል አይደለም። በጣም ውስብስብ የሆነ ነገር እና ግን ደግሞ ያው በዚህ 2-3 ቀን ውስጥ ያው አዲስ ነገር ልናሳያችኋለን ብዬ ተስፋ አደርጋለሁ። አዲስ ነገር ይኖራል። እንግዲህ ያው እስቲ ምንችለውን እንሞክራለን። ያው ከፈጣሪ ጋር እንደምናስበው የሚሄድ ከሆነ በዚች ሳምንት ውስጥ ያው እንዳልኳችሁ አዲስ ነገር እናመጣላችኋለን ብዬ ተስፋ አደርጋለሁ። ያው ዝም አልኳችሁም ልላችሁ ነው። ያው እንግዲህ ያው እሱንም ደግሞ ፈጣሪ እንግዲህ ያለበት ቦታ እንዳለ ፈጣሪ በር ይጠብቅልንና እኛ ደግሞ አዲስ ነገር ይዘንላችሁ ለመምጣት የምንችለውን ያህል አንዳንድ ህግ አካላት የሚገቡበት አሉ። የተለያዩ ነገራቶች እየተሞከረ ነው። በምንችለው አቅም እየሞከርን ነው እሱን ለማግኘት ዝም አላልንም። ያው አንዳንድ ግን እንዴት መሰላችሁ እየተደረገ ያለው እንደ ሌላ ጊዜ እንደነበሩ case ኦች አይደለም። በጣም ከበድ ያለ ነው እና እንዴት ልበላችሁ ያው የሚያደርገውም ነገር እያንዳንዱ ነገር በጣም በጠና መንገድ ነው እየተደረገ ያለው። እነሱም እያደረጉት ያለው ነገር እያንዳንዱ የሆነ ነገር በምንለቅ time ላይ ፍንጭ እያገኙ ብዙ ነገር እየታየ ችግርን ስለሆነ ያው የምንችለውን ያህል ደበቅ ደበቅ ለማድረግ እየሞከርን ነው። እንግዲህ ያው አዲስ ነገር ጠብቁ ልላችሁ እወዳለሁ። ግን ይሄ ነው ብዬ ደግሞ ልነግራችሁ አልችልም እና ተመልካቾቼ በሰፊው ደግሞ በቀጣይ ደግሞ እንግዲህ ያው ፈጣሪ ከፈቀደ የምናገኘው የምንችለው ያደርገን የምናገኘው ከሆነ ደግሞ እንግዲህ እሱንም ደግሞ ይዘንላችሁ ቀርበን ደግሞ ያው እስቲ ነው ምንችለውን ያህል ለማድረግ እንሞክራለን። ተመልካቾቼ ያው ዝም አልኳችሁም። አብዛኞቻችሁ እንግዲህ ከዚህ በፊት ደግሞ ሄጄ ያለንን ቀረቤታ አይታችሁ ነበር። ምን ተዋወቁ አልመሰላችሁም ነበርና እንዴት ትግባባላችሁ የሚያወሩኝ ሰዎች ነበሩና በደንብ ነው የምንተዋወቀው ወንድሜ በሉትና በጣም የሚከብድ ነገር ነበር። So ዝም አልኳችሁም፣ ዝም ልልም አልችልም። ያው ከዚህ በፊት የነበረውን ቪዲዮ ካላያችሁት ካላችሁ መጨረሻውን እናስቀምጥላችኋለን። እዚያም ቀንጨብ አድርገን እናስገባላችኋለን። ታሞ ነበር የተገናኘ ነው ለእናንተም ደግሞ ያሳዩአችሁ የነበረው እንጂ በደንብ ነበር የምንተዋወቀው ያደረግንበት ጊዜ ነበር እና ሄጄ ቤቱ የጠየቅኩበት ምናምን ቪዲዮ አለ እዚህ ጋር እናስገባላችኋለን። እንደዚሁም ደግሞ መለስ ብላችሁ ሙሉ ቪዲዮ ማየት ስላችሁ ቀንጨብ አድርገን ለእናንተ እናስገባላችኋለን። ነገር አልነበረም። ቪዲዮ ለቅቄ comment ሳይ ነው ይህን ራሱ ወደዚህ እንድመጣ ያደረጉኝ። ባይሆን ተመልካቾቼ እኔ ተመልካቾቼ አንተም ተመልካቾች አሪፍ ወዳጆች ነውና ባይሆን እነሱን አመስግንልኝ፣ እኔ ምስጋና ይቅርብኝ።
እሺ ያው እንግዲህ ውድ የቁም ነገር ቲዩብ ቤተሰቦች ከልብ አድርጌ አመሰግናለሁ። እውነት ስለምታስቡ ስለምትጨነቁልኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። ባላችሁበት ሁላ ሰላም፣ ጤና፣ ፍቅር እንዲበዛላችሁ ከልብ እመኝላችኋለሁ። ሶፊዬም ስለመጣችሁ በጣም ደስ ብሎኛል። እግዚአብሔር ያክብራችሁ። ያው የእነሱን ቃል ብትሰሙም እነሱም ብቻ ሳይሆን እኔንም አክብራችሁኝ ጭምር ነው ቤት ድረስ የመጣችሁትና ስላከበራችሁኝ ፈጣሪ ያክብራችሁ። እንግዲህ በርቱ፣ ጠንክራችሁ ስራችሁን ቀጥሉ። ቆሜ ደግሞ እንገናኛለን።
በደንብ ነው ያኔ እንመጣለን። እንግዲህ ተመልካቾቻችን በእንደዚህ አይነት ወይ በእንደዚህ አይነት ግንኙነታችን እንግዲህ ያው ሚዲያ ላይ ነው የምንተዋወቀው። በደንብ ነው የማየው፣ በደንብ እከታተለዋለሁ። በእንደዚህ አይነት ወይ ባይሆን ደስ ይለኝ ነበር ግንኙነታችን በእንደዚህ ባይሆን ደስ ይለኛል። ያው ታመ መሆኑ ትንሽ ቢጎዳኝም ያው በቅርቡ ደግሞ ተሽሎህ ደግሞ በደንብ ደግሞ ተገናኝተን ደግሞ አሪፍ ጊዜ የምናሳልፍ ይመስለኛል።
አዎ፣ ኧረ እንገናኛለን በደንብ የእውነት።
ደግሞ በቅርቡ ደግሞ ግን ያው ጸበሉ ለውጥ አለው ብለኸኛል አይደለ?
አዎ፣ ጠዋት ጠዋት ሁሌ ጸበል ሄጄ ተጠምቄ ምናምን ነው የምመለሰው።
Okay፣ ለውጥ ያለው?
አዎ፣ እግዚአብሔር ይመስገን።
መድኃኒቱን ሳቋረጥከው?
ጸበልና መድኃኒት አንድ ላይ የሚሄድ ነገር አይደለም በነገራችን ላይ እና ያው አንድ ላይ ስለማይሄድ እንደ እኔ እምነት ማለት ነው። ጠዋት ጠዋት ተነስቼ እና አሁን በፊት ያው መጀመሪያ ላይ ከጓደኞቼ ጋር ነበር። አሁን ከእናቴ ጋርም ምናምን ነገር አለኝ፣ ዊልቸር አለኝ። በዊልቸሬ ደረስ ብዬ መኪናም ይመጣል አድርሶኝ ተጠምቄ ምናምን ደስ የሚል አየር ተቀብዬ ምናምን ነገር ተዝናንቼ እመጣለሁ። ያው ከሰዓት በኋላ ምናምን በለው በቃ ቤት ገብቼ እንደዚህ ተጋድሜ ወይ ደግሞ ፊልም እያየሁ ምናምን የምቆየው።
በጣም አሪፍ።
ከዛ ውጪ እግዚአብሔር ይመስገን ኧረ ፍጹም በቃ ደህና ነኝ ሶፊ፣ ምንም የሚያሳስብ ነገር የለም።
አይደለ?
አዎ።
እንግዲህ ያው እኛም ፍላጎታችን እሱ ነው። ግን ያው ደግሞ እንትንም ደግሞ ጸበሉም በጣም አሪፍ ነው። መድኃኒቱን ግን ያው እንዳልከኝ ብተው ይሻላል።
አዎ፣ እስኪ በሂደት አይሻልም?
አይሻልም?
አዎ፣ ማለት በሂደት ያው ወደ እሱ መሄድ ካለብኝ እሄዳለሁ። ምክንያቱም ለውጥ እያየሁ ስለሆነ።
ለውጥ ካለው ዋናው እኮ ዋናው ሀሳቡ ለውጡ ማየት ነው። አይ እንደኛም ደግሞ እንትን ደግሞ አስተምሮቱ ደግሞ የሆነ ሰበብ የሚባል ነገር አለ።
አዎ፣ ለውጥ
ሰበብ ያደርግልሃል ነው እንጂ ያው ፈጣሪ ነው እኮ የሚያሽልህ በሁለቱም ያው መድኃኒቱን ደግሞ ሰበብ ያደርግልሃል አይነት ነገር ነው።
አዎ፣ ሰበብ ማድረስ እውነት ነው።
ስለዚህ ያው እንግዲህ ሁለቱንም ጸበሉም ለውጥ ካለው እሱንም ይዘህ መድኃኒቱም ደግሞ ለውጥ የሚያመጣልህ ነገር ካለ እግረ መንገድን እሱንም ደግሞ ባታቋርጠው ባይ ነኝ።
አዎ፣ ያው ምን አለ መሰለህ በሽታው normal።
ከዚህ በመቀጠል ደግሞ እንግዲህ ተመልካቾቻችን ያው አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ። የምንችለውን ያህል በደንብ እየሞከርን ነው። ያው እያንዘዘውባችሁ እንደሆነ ወደ እያበዛሁባችሁ እንደሆነ አላውቅም። አሁንም ደግሞ የሆነ ነገር ስለተሰማሁ ወደዛ እየሄድኩ ነው። ቪዲዮ ሊይዝላችሁ አልችልም። ቪዲዮ ልቀርጽ አልፈልግም። ይሁን እንደዚህ አይነት ነገራቶች እየለቀቅ በመጣ ቁጥር ያው የሆነ ነገር እየጣልን ስለሆነ በምንችለው አቅም የምንችለውን hide እያደረግን አዲስ ነገር ለማምጣት እየሞከርን ነው። ከጀርባ ሆኜ በደንብ አለው እያወሯቸው ነው አለው ከካሜራዎቹም ከካሜራማኑም ጋርም እያወራን ነው። እንግዲህ በቅርቡ አዲስ ነገር እንግዲህ ለእናንተ ተመልካቾቻችን አዲስ ነገር እናንተ ደስ የምትሰኙበት ነገር ይዤላችሁ እመጣለሁ ብዬ ተስፋ አደርጋለሁ። እንግዲህ ፈጣሪ እናንተም አብዛኞቻችሁ እንግዲህ ሙስሊም ከሆናችሁ በዱዓ፣ ክርስቲያን ከሆናችሁ ደግሞ በጸሎት እንግዲህ እያገዛችሁ እንግዲህ ምንም ባይነካብን ቤተሰቡም ተጨንቋል። ብዙ ሰው የተጨነቀና ደግሞ እያየሁ ደግሞ የተለያዩ ቪዲዮዎች ላይ እየገባ እያየሁ ነበርና መጨነቃችሁን በደንብ እያየሁበት ነው። ተመልካቻችን በጣም ያው በሱ ስም ላመሰግናችሁ እወዳለሁ። ያው አላችሁ ከጀርባ አለ ብቻችን እየተንቀሳቀስን እንዳልሆነና እናንተ እንዳላችሁ አይነት ስሜት እየተሰማን ስለሆነ በርቱ፣ ቀጥሉበት እላለሁ። ተመልካቾቼ ይሄ እንዴት መሰላችሁ፣ ስንዳክም እያነሳችሁን ስንዳክም እያነሳችሁን ያላችሁት እናንተ ናችሁና አሁንም በምትችሉት አቅም በርታ በርታ እያደረጋችሁን እንግዲህ ያው በተለያዩ ነገር comment ኣችሁን በደንብ እናነባዋለን። በጣም ተጨንቃችኋል። ያው ፈልገን አይደለም ባናስጨንቃችሁና አግኝተ ነው የሆነ ነገር ለእናንተ እፎይታ ብንሰጣችሁ ደስ ይለን ነበር። ግን ያው እኛ እንደፈለግነው አይደለም፣ ፈጣሪ እንደፈቀደ ነው እና እኛ የምንችለውን ያህል ለማድረግ እየሞከርን ነው በሙሉ አቅማችን ሙሉ። እንደውም አብዛኛው ሰዎች ራሱ ማውቃቸው ነበሩ የተለያዩ ስራዎች ላይ ሌላ ስራ ትተው ሁላ እዚህ ላይ እንዳይተኩሩ ራሱ በምችለው አቅም እየኮተኮትኳቸው ነው የሚገኘው። እንግዲህ የምችለውን ያህል ለማድረግ እየሞከርን ያለ ነው። ተመልካቾቼ ያው ትንሽ ያው ልብ መሰበር ማለት መደንገጡም እንዳለ ሆኖ በቅርቡ አዲስ ነገር ይዘንላችሁ እመጣለሁ። አሁንም ደግሞ የሆነ ነገር ደርሶኛል። ያው ድጋሚ አሁን ራሱ ይሄን ቪዲዮ ራሱ መግባት አልፈለኩም ነበርና አሁን ራሱ እየሄድኩኝ ብዙ ስልኮች እየተደወሉብኝ text ም ይገባልኛል። ሶፊ ስራኝ ሶፊ ዝም አላልኩም እና ያው እየተከፋችሁብኝ ካላችሁ ምንም ማድረግ አልችልም። ይሄ ነገር አንዳንድ መረጃዎችን ካወጣው እዛ መሸሽም እንዳይፈጠርብን ብለን እያሰብን ስለሆነ እኔ ቪዲዮ እየሰራሁ አይደለም። በምችለው አቅም ከጀርባ ሆኜ ያለውን ነገር በደንብ እየሞከርኩ ነው ያለሁት። ሰው ቪዲዮ ያልሰራሁላችሁ ለዛ ነው እንጂ ዝም ብያችሁ አይደለም። ስለዛ አሁን የገባኝ ብዙ ሰው እየደወለብኝ text ም ሲጽፍልኝ ያለኝ አማራጭ እንደ አጠቃላይ ቪዲዮ መስራት ስለሆነ ነውና ተመልካች ለዛ ነው ይሄን ቪዲዮ የገባሁላችሁ። አሁንም የሆነ አዲስ ነገር ሰምቷል ተብሎ ወደዛ እየሄድን ነው የምንገኘው። ያው እንዳልኳችሁ ቪዲዮ ላስገባላችሁ አልችልም። ያው በምችል አቅም ለመጠበቅ እየሞከርን ነው። ስለዚህ ተመልካቾች ችላ ያልኳችሁ ልላችሁ እወዳለሁ። እንደዚሁም ደግሞ እንግዲህ ወንድሜ ነው ያለን ቅርበት አብዛኞቻችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። እንግዲህ እሱ ጠፍቶ ዝም ብዬ ልቀመጥ አልችልም። እንግዲህ ከዛ በኋላ ቪዲዮም ላይ ነበር። ከዛ በፊት የነበሩ የተወሳሰቡ ያሉ ታሪኮችን ወደ እናንተ ያመጣው እንጂ ይህን ታሪክ ችላ ብዬ አይደለም። Even ቪዲዮ ላይ የለቀኩ አይደለም። ከዛ በኋላ ረጅም ጊዜ ጠፍቻለሁ እና ያው ለምን ጠፋ ለምን ጠፋ የምትሉኝ በዚሁ ምላሽ ይሆናችኋል ብዬ ተስፋ አደርጋለሁ። በዚህ አጋጣሚ እንዳልኳችሁ ሳየው በጣም ደንግጫለሁ። ግን በዚህ ልክ ስር ይሰዳል ብዬ አላሰብኩ ነበር። ከዛ በፊትም ደግሞ አንዳንድ ነገሮች ላይ እያወራን ነበርና ያው የሆኑ ሰዎች እያስጨነቁት ነው። አንዳንድ ነገራቶች ትንሽ ያው ስራውም በራሱም ስለሚያስጨንቅ ያው ያለውን ነገር በደንብ አወራን ምናምን ትንሽ የተለዋወጥነው ነገር አለ። ግን በዚህ ልክ ይሰዳል ስር ይሰዳል ብዬ አላሰብኩም ነበርና አልዋሻችሁም፣ ሳየው በጣም ደንግጬ ነበር። አላመንኩም። በዚህ ልክ አልጠበኩም ነበር። ትንሽ ቀለል ያለ ነገር ነበር የመሰለኝና እንደዚህ ድንገት ጠፋ ምናምን ስለ አብዛኛው ጊዜ ደግሞ እንግዲህ ስንት ችግር እየፈታ የነበረ ድንገት እንግዲህ ያው ከአቅሙ በላይ ቢሆንበት ነው እንጂ በዚህ ልክ ያው ብቻ ምንችለውን ያህል እያደረግን ነው የምንገኘው። እንዳልኳቸው አንዲስም ያው ሹፌሩም ተገኝቷል። አብዛኞቻችሁ ያያችሁት ይመስለኛል። ትናንትናም እንግዲህ ካያችሁት እንጃ ካላችሁ ገብታችሁ ማየት ትችላላችሁ።
እንዴት ነህ? ሰላም ነው?
ደረሳችሁ?
የንስር አይነት አለ
የት አለ?
ብነግርህ ሊገባ እንደሚችል
ዝም ብለሽ ቁጭ በይ፣ ዝም ብለሽ።
እሺ እሺ፣ እንንገራቸው። እሺ
መተህ በር አንኳኩተህ እኛ ተንጋግተን ስንወጣ ሮጠ መተህ እዚህ እንደገባ አይተናል።
ምን ልንገርህ? ምኑን ልንገርህ? ማቀው ነገር ቢኖር እነግርህ ነበር። ምንም የማውቀው ነገር
ምን ልታደርግ እዛ ቦታ ተገኘህ? ይሄ ነው ጥያቄው። ቀላል ጥያቄ ነው አይደል የጠየቅኩ? እዚህ መጥቶ ነበር ብለኸኝ የለ
እኮ ሌሎች ጥበቆች አሉ። እኔ ምንም የማውቀው ነገር የለም። የት እንደ
እሱን ልክደን ትችላለህ?
ምነግርህን ከተረዳኝ ዮሴፍ
ካሜራ ያለን ሰዎች ነን። ከመጀመሪያ የመጣኸውን አመጣጥ መንገድህን እንዳለ ቀርጸናል። ወንድሜን ለማግኘት ደግሞ ይሄ ሰውዬ ያስፈልገኛል። ለመጨረሻ ጊዜ ነው የምለምንህ።
ተረጋጋ እንጂ።
አልረጋጋም።
ስለምታወራው ሰው ማውቀው ነገር
ለመጨረሻ ጊዜ ነው የምለምንህ። ምን ያህል ታውቂያለሽ? ወንድምሽ ስለሰራው ወንጀል፣ ወንድምሽ ስለገባበት ነገር ምን ያህል ታውቂያለሽ?
እሺ መጀመሪያ ሁሉንም እንድነግር ወንድም ያለበትን ብቻ ንገረኝ።
አለ አልኩሽ እኮ የትም አይሄድም፣ የትም አይሄድም። እሱ ይመጣል። ሌላ ነገር ውስጥ መግባት አልፈልግም ብዬ በተደጋጋሚ ነግሬያቸዋለሁ። ከአንቺ ጋርም እንደዛ ነው።
የት እንደነበር በእርግጥ አላውቅም፣ ግን ደግሞ ልክ ነው። የያዛችሁትን ቪዲዮ ሮጦ ሲገባ የነበረው እውነት ነው። እሱን አልክድም።
ከዛ ስለ ልጆቹ ምንነት ምናምን በደንብ አልነገረኝም። በቃ ለትንሽ ጊዜ አንተ ጋር እንዲቀመጡ ነው ምናምን ነገር ብሎ አሳመነኝ። ከዛ በቃ እኔም አመንኩት።
እነማን ናቸው እነዚህ ሁለት ልጆች? የት ነውስ ያሉት?
እና ቤተሰቦቻቸው ላይ ወንጀል እንደሰሩ ነው የምናውቀው።
እና ይመስለኛልም የኛ አካባቢ ደግሞ ከከተማ ወጣ ስላለ ይህንን ቤትም የመረጡት ለዛ ይመስለኛል።
እሺ አሁን እነዚህ የምትላቸው ሰዎች እዚህ አሉ ወይስ የሉ?
በምንድን ነው ያሰራችሁት? ያኛው የት ነው የሄደው? አንተ የት ነው የወሰዱት? የት አለ እሱ? የት አለ እሱ? እሱ የት አለ? የት አለ?
የት እንዳለ አላውቅም። እሱን
ውሃ አምጣለት፣ ውሃ አምጣለት። የት ነው ያለው? መች ነው የሄደው? መች ነው የሄደው? ለገንዘብ ብለህ ለጥቅም
ጥበቆቹ ነበሩ። ጎድተዋቸዋል። ግን እሱስ እንዴት ነው?
ያው በፊት ደህና ነበር። አሁን ላይ ነው ቅዝቃዜው ምን እዚህ ካመጡን በኋላ ትንሽ እየባሰብኝ መጣ።
ምንድን ነው የተፈጠረው? እንዴት ነው እዚህ ቦታ ይዘዋችሁ የመጡት? ስንት ቀን ቆያችሁ? እሱ የት ነው ያለው?
እሱ የት እንዳለ አላውቅም። ከመጣን አሁን እዚህ ቦታ ከመጣን አንድ አምስተኛ ምናምን ቀናችን ቀኔ ይመስለኛል። እንገባለን አናስገባም፣ እንገባለን አላስገባቸውም በሚል በጣም ትልቅ ዛቻና ማስፈራሪያ ማደረሰብን። ሽጉጥ ራሱ እስከ መምዘዝ ደረሰ ማለት ነው። ከዛ ወዲያው የት መጡ ሳንላቸው አንድ 8 ወይ 7 አካባቢ ይመስሉኛል መጡና ድንገት ከየት ሳንላቸው ሽጉጥ ደቀኑብን ማለት ነው። ሁሉም የታጠቁት መሳሪያ ነው። ከዛ እኛ መጋፈጥ አልቻልንም ለጊዜው። እጅ ወደ ላይ አልን። መኪናችን ውስጥ አስገቡን ማለት ነው። ከዛ መኪናችን ውስጥ አስገቡና ቁልፉን ተቀብለውኝ የት ነን ምንድነን የሚለውን እሱና እኔ እንኳን መነጋገር አልቻልንም። አፋችንም ስለ ጨርቅ ስላስገቡብን እጃችንም ስለታሰረ ዝም ብለን እነሱ እንደዚህ ይዘውን እንሄዳለን ማለት ነው። ከዛ የሆነ ኳ ኳ ኳ የሚል የሆነ ሲመስለኛል ground minus ምናምን ነው ያስገቡን። እዛ ውስጥ ገባን ማለት ነው።
እሱ መች ነው ከዚህ ቤት ይዘውት የወጡት? ወዴት ነው እሱ የወሰዱት? ምንድን ነው ሰዎቹ የሚፈልጉት? ምን ጠይቋችሁ ያውቃሉ?
ዮሴፍ ነው። እናንተ ምን ላይ እንደደረሳችሁ አላቅም። ብቻ ዮሴፍ ነው ናቲና መሀሌት ጋር የሚኖር ሹፌር ነኝ ብሎ የተዋወቀን ዮሴፍ የሚባል አለ ማለት ነው። እሱ ነው እንደዚህ የሚያደርገን። ልክ መጀመሪያም ስናንኳኳ መጀመሪያ መጥቶ ሽጉጥ የመዘዘብን እሱ ነበር ማለት ነው። ጨለማ ነበረ። ከዛ እሱን ቀስ አድርገው ማለት ይዘውት ሄደዋል ማለት ነው። ከዛ መልሶ በሩ ተዘጋ። ተከፍቶ ሲዘጋ ነው የማውቀው ማለት ነው። ከዛ እንዴት እንደወሰዱት እኔ እንጃ። አስፈራርተው ማለት ሽጉጥ ደቅነውበት እንዳይተነፍስ እንዳይናገር እና ምናልባት እሱንም እንዳይገለው ነው መፈራ። በቃ በእርግጠኝነት ዮሴፍ እጅ ላይ ነው ያለው። ወይኔ ወንድሜ፣ በቃ እሱ አንድ ነገር ከሚሆን እኔ ብሞት ነው የሚሻለው፣ አንድ ጉዳት እንኳን ከሚደርስበት።
እንግዲህ ከብዙ ልፋት ድካም በኋላ ደግሞ ሹፌሩም ተገኝቷል። እንግዲህ አሁን ብዙ ብዙ ነገር እየተቃለለ ነው። እሱ ባይገኝም detail እሱን ባናገኝም ምንችለውን ያህል እየተሞከረ ነው የሚገኘው። ተመልካቾቻችን አዲስ ነገር ማለት ተብሏል። ወደዛም ደግሞ መሄዳችን አይቀርም። ያው እንዳልኳችሁ በዚህ ልክ አልጠበቅኩም ማለት ብሎ ያለው ትንሽ እያስጨነቁም እንደነበር የተለያዩ ስራውም ብዙ ጊዜ አብዛኛውን ጊዜ ጭንቀት ያለበት ስራ ነው እና አብዛኞቻችሁ ታውቁታላችሁ። የተለያዩ ሰዎችን ችግር ማጋፈጥ መፍራት ምናምን ትንሽ ድፍረት የሚጠይቃልና የሆነ ማስጨነቁም አለ። እንደዚሁም ደግሞ ተቸግሮ የሚያነሳቸው እሱም ደግሞ አይችልም እና ብዙ በዚህ ልክ ግን ይሰዳል ብዬ አልጠበቅኩም ተመልካቾቼ። Anyways የሆነ ሆነ አሁን ትንሽ የምንችለውም ያው አንድም ከጀርባ ያለ ሰው አለ፣ በጣም እየተፈታተነ ያለው እንግዲህ የሆነ ቦታ ሲሄድ የሆነ ቦታ ይሰለባል፣ የሆነ ቦታ ሲሄድ ወጥመድ እያዘጋጀ ምናምን በጣም challenge እያደረገ ነው ያለው። ያው እሱን እስኪ ከፈጣሪ ጋር እንቋጨዋለን እንወጣዋለን ብዬ ተስፋ አደርጋለሁ። የምንችለውን ያህል እየሞከረን ነው፣ ዝም አልናችሁም እና ያው እስቲ ተስፋ አለኝ አግኝተ ነው ምናምን እንግዲህ ተሽሎት በቅርብ ወደ ስራ እንደሚመለስ ባለሙሉ ተስፋ ነኝ እና ሁላችሁም ጋር እንደኔ ተስፋ እንዲኖራቸው እፈልጋለሁ። ልባችሁን ደንደን አድርጉልኝ እሺ ተመልካቾቻችን፣ አጠንክሩ እናንተ በ comment ምናምን ጠንከር ጠንከር አድርጉን እና ልባችሁ እንዲደናድን እፈልጋለሁ። ያው ተስፋ አለኝ እኔ አሁን ተስፋ አደርጋለሁ ሙሉ ነገሩ ተስተካክሎ ምናምን ወደ ስራ እንደሚመለስ ባለሙሉ ተስፋ ነኝ እና መጨነቁም እንዳለ ጭንቀቱ አለ፣ አልዋሻችሁም። ግን ተስፋ ደግሞ አለኝ። ተስፋ ደግሞ ከምንም በላይ ተስፋ አስፈላጊ ስለሆነ እኛም እንድንፈልገው እንድንበረታ የሚያደርገን የእናንተ ተስፋ ነው እና የተለያዩ comment የሚጽፉ ሰዎች ተስፋ ስጡን፣ ተስፋ የሚሰጥ አይነት ነገር ብታደርጉት more የተሻለ እና ተስፋ ስጡን፣ በደንብ ተስፋ ስጡን። ቃል ገባላችኋለሁ ከፈጣሪ ጋር ማለት ሁሉም ውሳኔ ፈጣሪ ነውና እኛ ደግሞ በምንችለው ቃል እንገባላችኋለን። በቅርብ ጊዜ እንዳልኳችሁ ከዚህ ሳምንት ሳያልፍ እሱን ወደ ስራው ተመልሶ የምታዩት ይሆናል። እንግዲህ ለብዙ ሰዎች እየደረሰ የነበረ ነው። አሁንም ደግሞ ይቀጥላል። አብዛኛው ሰዎች ሊያደናቅፉት ነው እየሞከሩ ያሉት። ሊደናቀፍ አይችልም። እንቀጥለዋለን፣ ወደፊት ይሄዳል። በደንብ ደግሞ ከዚህ በኋላ ደግሞ እንደውም በ energy እንዲሰራ ነው የምናደርገው። በደንብ እንደውም እቺ ብቻውን ምናምን የሚንቀሳቀሰውን ነገር እንዳይሆን አድርገን ጥንቃቄ በተሞላበት አይነት ነገር በደንብ እንቀሳቀስ እናደርጋለን። ተስፋችሁ እንደ ድብዝዝ እንዳይልብኝ ነው ተመልካቾቼ። ያው አዲስ ነገር አለ እንዳልኳችሁ ብዙ የተፈጠሩ ነገራቶች አሉ። አሁን ደግሞ እንግዲህ ከፈጣሪ ጋር ያው የሆኑ ነገራቶችም እየተከፋፈቱ እየተከፋፈቱ ነው የሚገኘው። እንዳልኳችሁ ትላንትና የተለቀቀውን ቪዲዮ አብዛኞቻችሁ ካላያችሁት የእሱም ሹፌር ስለተገኘ ያው አንዳንድ ነገራቶችም አሉ። እንግዲህ በቅርቡ እሱ ወንድማችን ቆሞ እዚህ ለእናንተ ለተለያዩ ሰዎች ድምፅ እንደሚሆን ባለሙሉ ተስፋ ነኝ። እንግዲህ ተመልካቾቻችን ይሄን ይመስላል። እዛም ደግሞ እየጠበቁኝ ስለሆነ እንዳልኳችሁ ወደዛ መሄድ ስለሚኖርብኝ እዚህ ጋር ልቋጨው እገደዳለሁ። ያው እንግዲህ ምንም ልላችሁ አልችልም። አብዛኞቻችሁ አብሮነታችሁን ያሳያችሁ እንደዚሁም ደግሞ ተስፋ ተሰጡና በደንብ ጠንከር በሉልኝ። እስቲ በቅርቡ አዲስ ነገር ይዘንላችሁ እንመጣለን ከፈጣሪ ጋር። ያው እኛ ምን እንዳሰብነው ብቻ ሳይሆን ፈጣሪ የሚጨመርበታል። እንዳልኳችሁ ታሪኩ በጣም ውስብስብ ነው። የሆነ ነገሩ ተያዘ ሲባል በጣም ውስብስብ ነው ያሉት። አንዳንድ ሰዎች ደግሞ በጣም እየተሴራ ነው ያለው የሚያደርጉትን ነገር በጣም ብቻ ሁሉን ነገር ማውጣት አይቻልም እና እየተደረገ ያለ ነገር እሱ ጋር እንዳንደርስበት ብዙ መደናቀፍ እየተያጋጠመን ነው። እሱንም ግን ምንም ብለን ለመውጣት እየሞከርን ነው። So final result ኡን ደግሞ ወጥቶ ደግሞ እስቲ ከፈጣሪ ጋር ደግሞ አዲስ ነገር በዚህ ሳምንት ትደሰታላችሁ ብዬ ተስፋ አደርጋለሁ። አብዛኞቻችሁ ጨንቋችኋል። የጨነቃችሁም ደግሞ አሁን እፎይታ የምታገኙበት ጊዜ በቅርቡ ነው። ረጅም አይሄድም፣ ረጅም አይሄድም። እንደዚሁም ደግሞ እርግጠኛ ሆኜ ያዩታል። አሁን እንደዚህ ያደረጉ ያሉ ሰዎች ያዩታል። እንደርሳለን፣ እንመጣለን፣ ያለውን ነገር solve እናደርገዋለን። ተማመኑብን። አብዛኞቻችሁ ብቻ ተውት። ያው ሳወራም በጣም እየተናደድኩ ነው እና ብቻ እንወጣለን፣ እናስፈተዋለን፣ ያለውን ነገር solve እናደርገዋለን ከፈጣሪ ጋር። ያው ፈጣሪ ሲፈቅድ ነው ሁሉም ነገር የሚሆነው እና እያያችሁትም ከሆነ እንወጣዋለን። እንደዚህ እንደተደበቀ የሚቀር እንዳይመስላችሁ ሁላችሁም ጋር ደርሰን ያለውን ነገር የምናወጣው ነው የሚሆነው። ተመልካቾቼ እንግዲህ እስቲ ይሄን ይመስላል። እሺ፣ አመሰግናለሁ።